ሰላም ለእናንተ ይሁን ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ጋለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe ያደረጋችሁ ቤተሰብ ይሁኑ። ዛሬም እንግዲህ እነ ማርክ በባለፈው ቪዲዮዋቸው ወደ አዲስ አበባ ልንሄድ ነው፣ ወደ ቡታጀራ ላንመለስ ኑሯችንን አዲስ አበባ ልናደርግ ነው፣ ያለው ነገር ብዙም ደስ አይልም ብሎ ነበር ወንድማችን። ያው ያሳለፋቸው ጊዜዎች በጣም ከባድ ጊዜዎችን አሳልፈዋል። ያው ጓደኞቹም ከጓደኛ በላይ ደግሞ እንደ ወንድም ሆነው በተከፋበት ሰዓት አብረውት ነበሩ። በደስታውም በሀዘኑም ብቻ በተለያየ መንገድ ጓደኝነታቸው እጅግ የሚያስቀና ደስ የሚያሰኝ ለአሁኑ ወጣት አርአያ መሆን የሚችሉ ናቸውና በጣም ነው የምወዳቸው፣ በጣም ነው የማከብራቸው ማለት ነው። ፍቅራቸው፣ አንድነታቸው፣ አንዳቸው ለአንዳቸው የሚደጋገፉን ነገር በጣም ደስ የሚያሰኝ ነገር ስለሆነ ማለት ነው። እና በባለፈው ቪዲዮቸው ቀጣውን ቪዲዮችንን አዲስ አበባ ጠብቁን ብለው ነበረ። ቤካም ማርክም እንግዲህ ያው በአዲሱ ቤታቸው ገብተዋል ማለት ነው። አዲሱ ቤታቸው ደግሞ ገብተው እንደምታያቸው እቃቸውን እያስተካከሉ እንግዲህ ኑሮ በአዲስ አበባ ማለት ነው። እና እንግዲህ እግዚአብሔር መጨረሻቸውን ያሳምርላቸው መልካም ምኞቴ ነው። እና ያው ከባለፈው ቪዲዮ ወዲህ እንግዲህ ብሩኬም ቪዲዮ አልሰራም። ያው ጓደኞቹ በተለያየ ምክንያት ያው አብረውም ስላልሆኑ በጣም እንደደበረው ባለፈው ራሱ በጣም አዝኖ ነበረ። በጣም ነው ያሳዝነኝ እውነት ለመናገር በቃ ጓደኝነታችን እንደዚህ በቀላሉ ሊበተን ነው ወይ? መበተንም የለበትም፣ አብረን ነው መጓዝ ያለብን። እኔም ወደ አዲስ አበባ እሄዳለሁ፣ እናቴን አስፈቅጄ እሄዳለሁ ሲል ነበር። እና ይሄ ምንድን ነው በቃ የጓደኝነታቸው ከጓደኝነትም በላይ ደግሞ እንደ ወንድም ሆነው የሚሄዱ ናቸው። እና እውነት ለመናገር እጅግ ደስ የሚያሰኝ ነገር ነው። እና በነገራችን ላይ ያው በህይወቱ የሰው ልጅ በህይወቱ ብዙ ውጣ ውረዶች ያጋጥመዋል እና እኛ ባሰብነው ሳይሆን እግዚአብሔር በፈቀደልን መንገድ ነው የምንሄደው እና ህይወትም ደግሞ የራሷ መንገድ አላት እና እነሱ እንደጠበቁት አይደለችም ህይወት። እና በጣም ደስ የሚያሰኝ ጊዜ አብረው አሳልፈው ነበረ። ያው ከሄሌን ጋርም የነበረው የፍቅር ህይወታቸው ደስ የሚያሰኝ ነበር። እንግዲህ ያው እኛ በማናውቀው እነሱ በሚያውቁት ምክንያት ደግሞ ያው እንደተለያዩና እዛ ደግሞ ሲኖሩ ያው ታውቃላችሁ የአንድ አካባቢ ልጆች ወይም የአንድ ሀገር ልጆች ሲዋደዱ ወይም ሲፋቀሩ ከተፋቀሩና ከተዋደዱ በኋላም ደግሞ የሆነ መሀል ላይ የሚፈጠር ችግር ደግሞ ለነዛ ልጆች በጣም ትልቅ ተጽዕኖ ነው የሚያድርባቸው። ሲለያዩ ያው የአካባቢ ማህበረሰብ አለ። ለምንድን ነው? ምን ሆነው ነው? የራሱ ይሄ ጥያቄ ስትገቡ ስትወጡ ጥያቄ ራሱ በጣም ከባድ ነው የሚሆነው። እና ያው ማርክም በቀደም ሲል የነበረው ከትናንትና ወዳ ቪዲዮ ሲል የነበረው ስገባ ስወጣ ብዙ ደስ የሚያሰኝ ነገር የለም፣ እኔ ሰው ባገኘ ቁጥር ሌላ ነው የሚለው። ስለዚህ ከእንደዚህ አይነት ነገሮች ደግሞ እኔ ወደ አዲስ አበባ ኑሮዬን አደርጋለሁኝ ብሎ ነበርና እናቱን ባለፈው በጣም አዝና ነበረ። ያው እናቴን አስፈቅጃለሁኝ ብሏልና እንግዲህ መልካሙን ሁሉ እንመኝለታለን። እና ቤካም ደግሞ ከአንተ አልለይም፣ እኔም አንተ ከሄድክ እኔም እሄዳለሁ ብሎ ያው እንደተመለከታችሁት ቤካና ማርክ አብረው ነው የሄዱት ወደ አዲስ አበባ ማለት ነው። እንግዲህ እግዚአብሔር መጨረሻቸውን ያሳምርላችሁ የእውነት ማለት ነው። እና በነገራችሁ ላይ እኛ የመዳም ቅመሞች በጣም ተከታታዮች እንከታተላቸዋለን። በጣም ደስ የሚሉ ልጆች ናቸው። እኔ ከምንም በላይ በቃ ደስ ይሄ ጓደኝነታቸውን ስወደው ማለት ነው። የእውነት ጓደኝነታቸው፣ ትብብራቸው፣ አንድነታቸው፣ አንዳቸው ለአንዳቸው የሆነ ነገር ሲፈጠር የሚደጋገፉት ነገር በጣም ነው ደስ የሚያሰኘኝ። እንዴት ነው መንፈሳዊ ቅናት ነው አይደለም የሚባለው? በጣም ነው ደስ የሚሉኝ እና ወጣቱ ራሱ ከእነሱ ብዙ ነገር መማር ይቻላል ብዬ አስባለሁኝ። እና ብዙ ነገሮች ያው በሚዲያ ላይ ብዙ ነገሮች ይተላለፋሉ አይደለም? ግን እኛ ደግሞ የሚጠቅመንን ለእኛ ደግሞ የተሻለ ነገር እንትን የሚለንን ነገር ነው ይዘን የምናልፈው። እና ከነሱ የተማርኩት እኔ ይሄ መልካምነታቸው፣ አንድነታቸው፣ በደስታም በሀዘንም አብሮነታቸው እና በጣም ደስ የሚያሰኝ ነገር ነው። እና እንግዲህ ፈጣሪ መጨረሻቸውን ያሳምርላቸው ማለት ነው። እንግዲህ ከዚህ በኋላ ቪዲዮቸውን ደግሞ በሸገር በአዲስ አበባ፣ አዲስ አበባ በጣም አሪፍ ሀገር ነች። እንግዲህ እግዚአብሔር አምላክ ደግሞ ሀገራችንን ሰላም ያደርግልን። አገር ሰላም ሲሆን ሰው ከፈለገው ቦታ ወደ ፈለገው ቦታ ተንቀሳቅሶ መኖር የሚችለው አገር ሰላም ሲሆን ስለሆነ እግዚአብሔር ደግሞ ሀገራችንን ሰላም ያደርግልን። መልካሙን ሁሉ እንግዲህ እግዚአብሔር ለሁሉም እሱ ያድለን እላለሁ ቤተሰቦቼና። እንግዲህ የዛሬው ቪዲዮዎች እንግዲህ ማርክና ቤካ ወደ ኩሽና ሆነው ነበርና ኩሽና እያስተካከሉ ይመስለኛልና እያስተካከሉ ቤታቸውን እያስተካከሉ ምናምን ነው። እና እንግዲህ ዛሬ ደግሞ ይህን የሚመስል ቪዲዮ ለቀውልናል ማለት ነው። እንግዲህ መልካም፣ እኛም ደግሞ አይዟችሁ በርቱ እያልን ደግሞ እኛም አለን ማለት ነው። እንግዲህ እኛ በጣም የምንወዳቸው የምናከብራቸው ናቸው እና በተለያየ እንትን ላይ ደግሞ በቀደም እንደምታዩት ይቅርታ ስለተፈጠሩ ነገሮች ይቅርታ አድርጉልን ብለው ነበረ። በዚህ አጋጣሚም ደግሞ ብሩኬም ደግሞ ይቅርታ ጠይቆ ነበረ። እንደተመለከታችሁት ማች ለምን ልበሱ ትሉናላችሁ ባለውም ይቅርታ ጠይቆ ነበረ። ለምለምም ደግሞ በተናገረችው ነገር ይቅርታ ጠይቀው ነበር ሁሉም ማለት ነው። እና እንግዲህ ያው በአንዳንድ ነገሮች ነው እንግዲህ አንድ ሰው እንትን ሲል ያው ሁሉንም እንትን ይላል እና ትንሽ ይከብዳል። ያው እንግዲህ እኛም ደግሞ ይቅር ለእግዚአብሔር ብለናል ማለት ነው በቤተሰቦቼ። እና እኔንም ደግሞ አበረታቱኝ፣ like subscribe አድርጉ የመዳም ቅመሞች ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እግዚአብሔር አሁንም እግዚአብሔር አገራችንን ሰላም ያደርግልን፣ ፍቅርን አንድነትን እግዚአብሔር ያድለን ማለት ነው ቤተሰቦቼ። ይህም ቪዲዮ ከወደዳችሁ like፣ subscribe ያደረጋችሁ ቤተሰብ የሆኑ አገራችንን ሰላም ያደርግልን። መልካም ጊዜ ይሆንላችሁ በያላችሁ።